አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በለው
ነገር የተሻለ ለማድረግ
በሐዋሳ
ይህ የኢትዮጵያ ቴሌቪዥን ነው።
ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናዎቻችንን ይዘን ቀርበናል። አልጋነሽ ተካነኝ። አርዕስተ ዜና በማስቀደም ነው የምጀምረው። የብሔራዊ ቤተ መንግስቱ እድሳት ታሪካዊ ቅርሶችን ለዚህ ትውልድ በሚመጥን ደረጃ እንዲታይ ሆኖ መዘጋጀቱን የሚዲያ አመራሮችና ባለሙያዎች ገለጹ።
ነገሮች ቅርጻቸውን ሳይለውጡ፣ ይዘታቸውን ሳይለውጡ ግን አሁን ላለው ትውልድ በሚመጥን ደረጃ እንዲታዩ ሆነው የተዘጋጁበት መንገድ በጣም አስገራሚ ነው። ይህን የሰሩ ሰዎች ምስጋና ይገባቸዋል።
እንዴት እናምጣው፣ እንዴት እንመልሰው ብለው በቁጭት እንዲሰሩ የሚገፋፋ አይነት ስራ ነው የተሰራው።
ኢትዮጵያ ምን ያህል ታላቅ ሀገር እንደሆነች የሚማሩበት እና በጣም የተከበረ ስራ ነው ብዬ ነው የምገልጸው።
በሰላም እጦት ሳቢያ የክልሉ ሕዝብ መበደሉን አምነን ሰላማዊ ትግል ማድረግን መርጠናል ሲሉ የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች ገለጹ።
ሰሜኑ ጦርነት ምክንያት በተለይ እንደ አማራ ክልል በርካታ ውድመት ደርሶ ነበር። አሁንም ደግሞ እኛ እየደገሙ ነው መሆኑ ተረዳ። አማራን ነጻ የሚያወጣ መቼ ነው? አማራን እያከሰርን ያለን በሚል እንደገና ተነጋገርን። መልሰን ያው ወደ መንግስት እጃችን ብንሰጥና ያለውን ልዩነት በመነጋገር ብንፈታው ይሻላል እንደገና አሰብን።
የትራፊክ አደጋ አሳሳቢነቱ እየጨመረ መጥቷል። ባለፉት ዓመታት አደጋውን ለመቀነስ በርካታ እንቅስቃሴዎች ቢኖሩም ዛሬም ንብረት በማውደም የማይተካውን የሰው ልጅ ሕይወት በመቅጠፍ ላይ ይገኛል። ከውጭ ሩሲያ በዩክሬን በኩል ለአውሮፓ ሀገራት ነዳጅ መላክ አቆመች። በ18 ጨዋታዎች 17 ግቦችን ያስቆጠረው መሐመድ ሳላህ እያስመዘገበ ባለው የጎል ቁጥር ከሊጉ የምንጊዜ ምርጥ አጥቂዎች አንዱ ያደርገዋል። የስፖርት ጉዳዮችን በኋላ ላይ ይመለከተዋል። ተመልካቾቻችን፣ የዛሬው የኢቲቪ 57 አጀንዳችን ሁለት ናቸው። የመጀመሪያው እንደሚታወቀው ብሔራዊ ቤተ መንግስቱ ታድሶ የተለያዩ የመንግስት የስራ ኃላፊዎች እንዲሁም ደግሞ ሌሎች የሚዲያ ባለሙያዎችና የሕዝብ ተወካዮች ምክር ቤት እንዲሁ እድሳቱን ተዘዋውረው እየጎበኙት ይገኛሉ። በዚህ ጉዳይ ላይ በዋናነት ባልደረባችን ሮዛ መኮንን በኋላ ላይ በቀጥታ መስመር ገብታ ተጨማሪ መረጃዎችን የምታደርሰን ይሆናል። በተለይ የሕዝብ ተወካዮች ምክር ቤት አባላት አፈ ጉባኤ ታገሰ ጫፎን ጨምሮ ጎብኝተዋልና እሱን የተመለከተ መረጃ ነው በኋላ ላይ ሮዛ የምታደርሰን። እንዲሁም ደግሞ በዚህ ጉዳይ ላይ እንግዳ ይኖሩናል። እንግዳችን የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ናቸው። በቀጥታ መስመራችን ላይ በኋላ ላይ ገብተው ተጨማሪ መረጃዎችን ከብሔራዊ ቤተ መንግስቱ እድሳት ጋር በተያያዘ የሚያደርሱን ይሆናል። ሁለተኛው አጀንዳችን ተመልካቾቻችን በኢቲቪ አዲስ ቀን ዝግጅት የሀገር ጉዳይ ዛሬ ማለዳ ላይ የሀገር ጉዳይ አጀንዳ የነበረው የትራፊክ አደጋን የተመለከተ ጉዳይ ነው። ይህን የተመለከተ ደግሞ በኋላ ላይ በአዲስ አበባ ዩኒቨርሲቲ የመንገድና ትራንስፖርት መምህርና ተመራማሪ የሆኑት ረዳት ፕሮፌሰር ዮናስ ምናሉ በቀጥታ መስመራችን ገብተው ተጨማሪ መረጃዎችን ወደ እናንተ የሚያደርሷችሁ ይሆናል። ተመልካቾቻችን ከኢቲቪ 57 ዜናዎች ጋር አብራችሁን ቆዩ።
የታደሰው ብሔራዊ ቤተ መንግስት ባህላዊ ቅርስን ለኢኮኖሚ እድገት አስተዋጽኦ አድርጎ ቅድሚያ የሚሰጠውን የኢትዮጵያ ቱሪዝም ዘርፍ እቅድን በማሳደግ ከፍተኛ ሚና እንደሚጫወት የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። በአንድነት ፓርክ የስኬት ስራና በከተሞች የመስህብ መዳረሻዎችን በማሳደግ አኳያ በታየው ፍላጎት ላይ በመመርኮዝ ብሔራዊ ቤተ መንግስት የሀገር ውስጥና የውጭ ጎብኚዎችን እንደሚስብም ይታመናል። የአካባቢውን የንግድ እንቅስቃሴ በማሳደግ ገቢንም የሚጨምር ይሆናል። በቱሪዝም አጠቃላይ የእሴት ሰንሰለትም የስራ እድል ፈጠራን የሚያሰፋ ነው። እንደ ብሔራዊ ቤተ መንግስት ያሉ ታሪካዊና ባህላዊ ምልክቶች የከተማ ልማትን በማነሳሳትና የኢትዮጵያን ዓለም አቀፍ ገጽታ በማሳደግ ረገድ ትልቅ ሚና እንደሚጫወት ነው የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ ላይ ያሰፈረው። ተመልካቾቻችን፣ ቀደም ሲል መግቢያ ላይ እንደገለጽኩት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ የታደሰውን ብሔራዊ ቤተ መንግስት ጎብኝተው ነበር። እድሳቱ በተጠናቀቀለት ብሔራዊ ቤተ መንግስት የተደረገውን ጉብኝት በምስል ተከታትለን እንመለስ። የብሔራዊ ቤተ መንግስት እድሳት ትውልድ ሀገር እንድታንሰራራ የማድረግ መጠነ ሰፊ ስራ መጀመሩን የሚያመላክት ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ከታሪክ መማር፣ ታሪክን መዘከርና ታሪክ መስራት ከትውልዱ ይጠበቃል ያሉት አፈ ጉባኤው በቤተ መንግስቱ እድሳት እንደተከናወነ ሁሉ የነገን ተስፋ ብሩህ ለማድረግ ትናንትን ከዛሬ፣ ዛሬን ከነገ ማገናኘት ይገባልም ብለዋል አፈ ጉባኤ ታገሰ ጫፎ። እድሳቱ ተጠናቆለትና አዳዲስ ነገሮች ተካተውበት የተጠናቀቀው ብሔራዊ ቤተ መንግስትን የሕዝብ ተወካዮች ምክር ቤት አባላት እንዲሁ ጎብኝተውታል። ተመልካቾቻችን፣ የምንቆየው እዚህ ጉዳይ ላይ ይሆናል። ተጨማሪ መረጃዎችን ልታደርሰን ባልደረባችን ሮዛ መኮንን በቀጥታ መስመራችን ላይ ገብታለች። ሮዛ፣ በድጋሚ እንዴት አምሽተሻል? ቀደም ሲል እኔም እንደገለጽኩት አፈ ጉባኤ ታገሰ ጫፎን ጨምሮ ሌሎች የሕዝብ ተወካዮች ምክር ቤት አባላት ብሔራዊ ቤተ መንግስቱን እድሳቱን ተመልክተው ነበርና እስቲ አፈ ጉባኤ ምን መልእክት አስተላልፉት ጉብኝቱን ከተከታተሉ በኋላ?
አመሰግናለሁ አልጋነሽ። እንግዲህ የብሔራዊ ቤተ መንግስት እድሳቱ ተጠናቆ አዳዲስ መካተት ያለባቸው ጉዳዮችም እንደዚሁ ከፍታው በላቀ መልኩ እንዲቀጥል የሚያደርጉ አገልግሎቶች ተካተውበት ይፋ መደረጉ ይታወቃል። ከቀናቶች በፊት ጀምሮ የተለያዩ እዚህ ያሉ ወይም ደግሞ የብሔራዊ ቤተ መንግስት ያሉ ቅርሶችን እየጎበኙ ያሉ አካላት እንዳሉ ይታወቃል። የዲፕሎማቲክ ማህበረሰቡ በቀደም ከቀናቶች በፊት እንደዚሁ መጎብኘቱ ይታወቃል። ይፋ ከተደረገ፣ ከተመረቀ፣ ለአገልግሎት ክፍት ከተደረገ በኋላ ማለት ነው። የሚዲያ አካላትን በተመሳሳይ ዛሬ ደግሞ የሕዝብ ተወካዮች ምክር ቤት አባላት ይህንን ውብ የሆነ ብሔራዊ ቤተ መንግስትን ተዘዋውረው ጎብኝተዋል። ይህ ቤተ መንግስት በ1948 ዓ.ም እንግዲህ በቀዳማዊ ኃይለ ሥላሴ እንደተገነባ ይታወቃል። የነበረው ይዞታ ለማስቀጠል የሚያስችል ባለመሆኑ ምክንያት እንግዲህ እንደ ቅርሱ እንደተጠበቀ ሆኖ፣ ይህ ጥንታዊ ቅርስ ማለት ነው፣ እንደተጠበቀ ሆኖ ነው እድሳቱ የተከናወነለት። ተጨማሪ የሆኑ አገልግሎቶችም እንደዚሁ እንዲካተቱ ተደርጓል። የተለያዩ የዲፕሎማቲክ በተለይ ዲፕሎማሲ ላይ ትኩረት ያደረገ ኢትዮጵያ የነበራትንና አሁን ድረስ የዘለቀውን ገናናነቷን የሚያመላክቱ፣ ትናንት ምን ነበርን፣ ዛሬስ ምንድነን፣ በምን መልኩስ እየቀጠልን ነው የሚለውን የታሪክ ከፍታችንን በእጅጉ የሚያወሳ፣ በተለያዩ የዲፕሎማሲ ግንኙነቶቻቸው የነበሩ ቅርሶች የያዘ፣ የተሽከርካሪ መካነ ሪኦችን እንደዚሁ ያካተተ፣ በመሬት ላይ በውሃ ላይም በተመሳሳይ ሊሄዱ የሚችሉ እንደ አምፊካር የመሳሰሉ እጅግ ውብና ገራሚ የሆኑ ቅርሶችን የያዘ ነው ይህ ቦታ። ታዲያ ይህ ቦታ እንግዲህ ከታደሰ በኋላ ዛሬ በተለይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ይህንን ለጎበኙ የሕዝብ ተወካዮች ምክር ቤት አባላት መልእክታቸውን አስተላልፈው ነበረ። ቀደም ሲል በተወሰነ መልኩ እንዳነሳ ነው ማለት ነው። ይህ ትውልድ ታሪክ የሚያውቅ፣ ታሪክን የሚዘክር፣ ከዛ ባለፈ ታሪክን የሚሰራ ትውልድ ነውና ይህ ትውልድ ታዲያ ትናንቱን በደንብ አብጠርጥሮ የሚያውቅ፣ ዛሬን የሚረዳ፣ ለነገው ደግሞ ትውልድ መሰረቱን የሚጥል፣ ለነገ የተሻለ ሀገር ግንባታ ላይ አስተዋጽኦ የሚያደርግ ነው ሲሉ ነው የገለጹት ይህን ትውልድ። ያ ደግሞ መገለጫው ዛሬ እንግዲህ የብሔራዊ ቤተ መንግስት እድሳት በዚህ መልኩ አምሮ ተውቦ ሊቀጥል በሚችልበት መልኩ ተደርጎ መውጣቱ ለዛ አመላካችና ትምህርት የሚሰጥ ስለመሆኑ አንስተዋል። ኢትዮጵያ እውነትም የማንሰራራት ዘመን ጅማሯ ላይ እንዳለች በትክክል የሚያመላክት ነው ሲሉ ነው የገለጹት። ለዚህ ደግሞ እማኝ ያደረጉት ይህ ቤተ መንግስት በዚህ መልኩ ለእድሳት ታሪክን ጠብቆ መሻገሩን ብቻ አይደለም፣ በመላው የብዝሃ ኢኮኖሚ ዘርፍ በተለይ ኢትዮጵያ እያደረገችው ያለችው ሂደት ይህንን ሊያጣቅስ የሚችል እንደሆነ አንስተዋል። በአምራች ኢንዱስትሪው ላይ እያሳየች ያለችው ነገር፣ ከማዕድን ልማት ጋር ተገናኝቶ እየተወሰዱ ያሉ ሂደቶች ይታወቃል። በወርቅ ልማት እንኳን ነጥለን ብንመለከት ኢትዮጵያ በዚህ ዓመት ከፍተኛ የሚባል ገቢ ከኤክስፖርት ማግኘት የቻለችበት ነው። የማዕድን ዘርፉን ኢንቨስተሮች ወይም ደግሞ የግል አልሚዎች እንዲቀላቀሉ በማድረግ ረገድም ብዙ ርቀት እየተጓዘች እንዳለች ይታወቃል። ዲጂታል ኢኮኖሚ ላይ እየሰራች ያለችው ስራ፣ ከዛ ባሻገር ከተማን ለነዋሪዎቿ በሚመጥን መልኩ እየከወነች ያለችው የከተማ የኮሪደር ልማትና የገጠሩንም የማስተሳሰርና የገጠር ኮሪደር ልማት ላይ እየሰራች ያለቻቸው ስራዎች ሁሉ በድምሩ ኢትዮጵያ የማንሰራራት ዘመን ጅማሯን እየከወነች ስለመሆኑ እማኝ መሆኑን ነው በመልእክታቸው ያስተላለፉት። የሕዝብ ተወካዮች ምክር ቤት አባላት እንዳነጋገርናቸው እጅግ ደስ ብሏቸዋል። አንዳንዶቹ ከዓመታት በፊት ይህንን ቤተ መንግስት ያውቁት ነበር፣ የነበረበትን ይዞታ የሚያውቃሉ። አሁን ላይ እንደዚህ ተቀይሮ ለትውልድ መሻገሩ እጅግ ደስታን የሚሰጥ፣ በዚህ ስራ ላይ ለተሳተፉ ሁሉ ምስጋናቸውንም ያቀረቡበት ቆይታ ነበር የነበረው። አልጋነሽ።
አመሰግናለሁ ሮዛ፣ መልካም ምሽት ይሆነልሽ። ተመልካቾቻችን እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር የሆኑት ረዳት ፕሮፌሰር አበባው አያሌው በቀጥታ መስመራችን ላይ አግኝተናቸዋል። ፕሮፌሰር አበባው አያሌው በድጋሚ አመሰግናለሁኝ። እስቲ የብሔራዊ ቤተ መንግስት እድሳት ምን ያህል ታሪካዊ እሴቱን በጠበቀ መልኩ ተከናውኗል?
አመሰግናለሁ። እንግዲህ የብሔራዊ ቤተ መንግስት ከተመሰረተበትና ስራ ከጀመረበት ከ1948 ዓመተ ምህረት ጀምሮ በርካታ ሀገራዊ ሁነቶችን፣ ዓለም አቀፋዊ ሁነቶችን ያስተናገደ፣ በሀገሪቱ ታሪክም ተከታታይ መንግስታትን ያስተናገደ ትልቅ ተቋም ነው። በዚያን ያክል ደግሞ እንደገና ትልቁ ነገር የምንወስደው ይሄ ቤተ መንግስት ለሕዝብ ያን ያክል ክፍት ያልሆነ ቦታና ግን በተከታታይ መንግስታት ምን ያክል ቅርስን ጠብቀው እንደቆዩ፣ እንደገናም ደግሞ እነዛ ቅርሶች ከጥቃቅን ጀምሮ እስከ ትልቅ ነገር ድረስ ተጠብቀው የቆዩበት ነው። ይሄ መሆኑ እየታወቀ እንግዲህ ለረጅም ዘመናት እድሳትም ሳይደረግለት በተገቢው አኳኋን ደግሞ ሳይጠበቅ የቆየ ነበረ። እንግዲህ ከ5 ዓመታት በፊት ጀምሮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት አቅጣጫም እና እንደገና ቤተ መንግስቱን በደንብ አገሪቱ በሚመጥናትና በሚያስፈልጋት መንገድ በመታየቱ አንደኛ ምድረ ግቢው ትልቅ እድሳት ተደርጎለት፣ ሁለተኛ ስነ ህንፃው ትውፊቱን በጠበቀ እሴቱን በጠበቀ መንገድ፣ ሶስተኛ ደግሞ አይ ይሄ ብቻ የሚበቃ ሳይሆን በውስጡ የያዘው ደግሞ ታሪካዊ ቅርስ በየመንግስታቱ የነበረው ተደራጅቶ እንዲጠበቅ በመደረጉ እንግዲህ አሁን ይሄ ቦታ ትልቅ የኢትዮጵያ ኩራትና የትውልድ ቀጣይነትን፣ በመንግስታት መካከል ያለው ልዩነትና ይሄ በመንግስታት መካከል የነበረውን ከፍተኛ የሆነ ቅርስን የመጠበቅ ትውፊትን የመጠበቅ ነገር እንዲያሳይ ተደርጎ ለዚህ ደረጃ የደረሰ ነው። በተለይ ደግሞ የቅርስ ጥገናውና እድሳቶቹ በአብዛኛው ቅርስን በምን መንገድ መጠበቅ አለብን፣ መጠገን አለብን የሚለውን በጠበቀ መንገድ የተከናወነና በስርዓቱ ሁሉም የተከናወነ ነው። በአጠቃላይ እንግዲህ በኢትዮጵያ ታሪክ ውስጥ አዲስ ምዕራፍ የተከፈተ ነው። በዚህ ቤተ መንግስት ለዚህ በመብቃት አንደኛ ተከታታይ መንግስታት የጠበቁትን ነገር እዚህ ማየት ስለምንችል፣ ሁለተኛ ደግሞ ቤተ መንግስቱ በተከታታይ መንግስታት አገልግሎት መስጠቱና ወደፊትም አገልግሎትም እየሰጠ እንደገና ደግሞ ለሕዝብም ክፍት ሆኖ ብዙ ነገር ለመጪው ትውልድ አሁን ላለው ትውልድም ማስተማር መቻሉ ነው።
መልካም ፕሮፌሰር፣ እንደሚታወቀው ይሄ ቤተ መንግስት በዚህ መልኩ መታደሱ ለሀገሪቱ ተጨማሪ የቱሪስት መዳረሻ እንደሚሆን ይታወቃልና እንደው ተዳፍነው የቆዩ ሌሎች ሀብቶችን አውጥቶ ከመጠቀምና እንዲሁ ደግሞ ከታሪክ ለመማር ምን እድልስ ይፈጥራል ይላሉ?
እንግዲህ ከታሪካችን በተለይ እኔ አንክሮ የምሰጠው ስንማር የኖር ነው ምንድን ነው ብንል አንዱ የአንዱን ይነቅፋል፣ አንዱ የአንዱን ያነውራል፣ ይጥላል። ይሄን ነው በተለይ ከ1966 ዓመተ ምህረት ጀምሮ የያዝ ነው ማለት ነው። በሀገሪቱ ዘመናዊ የፖለቲካ እንቅስቃሴ ጀመርን ብለን ከጀመርንበት ጊዜ ጀምሮ ማለት ነው። አዕማዳ አፍራሽ ትውልድ ነበረ በአንድ ወቅት ላይ። የለም ይሄ የከሌ ነው አፍርሰው፣ ይሄ እንትና ነው አፍርሰው፣ ይሄ ደግሞ አይረባም የዚህኛው ስርዓት ምልክት ስለሆነ። ስርዓቶች ይቀያየራሉ፣ ቅርሶች አይቀየሩም። የሀገር ምልክቶች አይቀየሩም። በዚህ ብሔራዊ ቤተ መንግስት ትልቅ ነገር የምንረዳውና እንደ መዳረሻም ብቻ ሳይሆን ለትውልድና ለዓለም የምናስመሰክረው ነገር ምንድነው? የለም አንድ ትልቅ ነገር ተሰርቶ የሚቀየረው ይቀየራል፣ የሚቀጥለው ደግሞ ይቀጥላል። የሚለውን ነገር ይዞ መቀጠል ነው። የዚህ ቤተ መንግስት እድሳትና ሙዚየም ሆኖ መከፈት የሚያስተምረን ይሄን ነው። ስለዚህ በአንድ ወቅት ላይ ብዙ ነገሮችን አፍርሰናል። አሁን ግን እዛ ደረጃ ላይ መኖር የለብንም። ለምን ያለውን ይዘን የሚስተካከለውን አስተካክለን በዚያ ላይ ጨምረንበት እንደምንሄድና በተለይም ደግሞ በአንድ ወቅት ላይ የነበሩ በጣም በቃ ይሄ የሌላን ታሪክ ያለፈን ታሪክ ከመናቅና ከብዙ ጊዜ አያስፈልግም ከማለት ይልቅ የለም ያለፈውም ጥሩ ነገር አለው፣ አሁንም ደግሞ በጎ እንጨምርበታለን። ስለዚህ ያለፈ ነገር ሁሉ መጥፎ ነገር አይደለም፣ በጎ ነገርም አለው። ከዛ በጎ ነገር ላይ ምን ይዘው ነገር አለ፣ እኛ ደግሞ ምን እንጨምርበት፣ ምን እንማርበት የሚለውን ነገር ይሄ ቤተ መንግስት ትልቅ ምሳሌና በተለይ ለሚመጡት ተከታታይ ትውልዶች ብዙ ነገር የሚያስተምር ነው።
የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው በቀጥታ መስመር ገብተው ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎት ፕሮፌሰር። እንቀጥላለን ተመልካቾቻችን። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የሚዲያ አካላትን ብሔራዊ ቤተ መንግስቱን የታደሰውን ብሔራዊ ቤተ መንግስት ጎብኝቷል። ጉብኝቱን በተንቀሳቃሽ ምስል አብረን እንከታተል። የብሔራዊ ቤተ መንግስቱ እድሳት ታሪካዊ ቅርሶችን ለዚህ ትውልድ በሚመጥን ደረጃ እንዲታይ ሆኖ ተዘጋጅቷል ሲሉ የሚዲያ አመራሮችና ባለሙያዎች ገልጸዋል። ብሔራዊ ቤተ መንግስቱ ለጎብኚዎች ተመራጭ ስፍራ ሆኖ መታደሱንም የሚዲያ አመራሮችና ባለሙያዎች በጉብኝታቸው ወቅት ተናግረዋል። ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናዎቻችን ቀጥለዋል። ኢትዮ ቴሌኮም የቴክኖሎጂ አማራጮችን በመጠቀም ባለፉት ጥቂት ዓመታት 295 የሚሆኑ አዳዲስ የቴሌኮም ማስፋፊያዎችን በገጠር ቀበሌዎች ተደራሽ ማድረጉን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገለጹ። የሕዝብ ተወካዮች ምክር ቤት የኢትዮ ቴሌኮም የስራ እንቅስቃሴን ገምግሟል። የቴሌኮም አገልግሎትን ተደራሽ ለማድረግ ከሚያስፈልጉ ነገሮች አንዱ የኃይል አቅርቦት መሆኑን የጠቆሙት ዋና ስራ አስፈጻሚዋ በገጠር ያሉ የቴሌኮም ጣቢያዎችም የፀሐይ ኃይልንና በከፊል ጄኔሬተርን እንደሚጠቀሙ ነው የገለጹት። 240 ሺህ የሚሆኑ ነጋዴዎችም ክፍያቸውን በቴሌብር እየፈጸሙ መሆኑን በማንሳት ይህም ለዲጂታል ኢኮኖሚ ግንባታ አስተዋጽኦ እያደረገ የሚገኝ መሆኑን ገልጿል። የዲጂታል ፋይናንስ አገልግሎትን በማቅረብ ሕይወትን ማቅለል እንዲሁም የኢትዮጵያን የዲጂታል ትራንስፎርሜሽን ማፋጠን ላይ በትኩረት እየተሰራ እንደሚገኝም ዋና ስራ አስፈጻሚው አንስተዋል። በተያዘው በጀት ዓመት 1298 ተጨማሪ የሞባይል ጣቢያዎችን ለመገንባት መታቀዱንም ዋና ስራ አስፈጻሚዋ ፍሬህይወት ታምሩ አመላክቷል። በሌላ በኩል ተቋሙ በ2017 በ500 ከተሞች የአራተኛው ትውልድ ኢንተርኔት አገልግሎት ተደራሽ ለማድረግ ማቀዱንም ነው እንዲሁ ያስታወቁት። ተቋሙ በበጀት ዓመቱ ለሚያከናውናቸው ለእነዚህ የመሰረተ ልማትና ሌሎች አገልግሎቶች ግንባታ ከ1 ቢሊዮን ዶላር በላይ በጀት እንደሚያስፈልገው ጠቁመዋል። ዘገባው የሪፖርተራችን መለሰ አምዴ ነው። የኢትዮጵያ መድኃኒት አቅራቢ አገልግሎት የመንግስትን የግዢ መመሪያ በሚጣረስ መልኩ ግዢ መፈጸሙን የፌዴራል ዋና ኦዲተር ባደረገው የክዋኔ ኦዲት ግኝት መረጋገጡን ገለጸ። የፌዴራል ዋና ኦዲተር የኢትዮጵያ መድኃኒት አቅራቢ አገልግሎት ከ2013 እስከ 2015 ዓ.ም ባካሄደው የክዋኔ ኦዲት አገልግሎቱ ከመመሪያ ውጭ ግዢ መፈጸም፣ ግዢ ያለፈባቸው መድኃኒቶች በጊዜ አለማስወገድ፣ የመድኃኒት ማከማቻ መጋዘኖች ጥራታቸውን አለመጠበቅና መሰል ክፍተቶች በኦዲት ግኝቱ ተመላክተዋል። ዘገባው የሪፖርተራችን መስከረም ቸርነት ነው።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜናዎቻችን ቀጥሏል። በሰላም እጦት ሳቢያ የክልሉ ሕዝብ መበደሉን አምነን ሰላማዊ ትግል ማድረግን መርጠናል ሲሉ የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች ገለጹ። የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በሰራባ ታድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። በክልሉ የተከሰተውን ግጭት ለማስቆም የመንግስትንና የሕዝብን የሰላም ጥሪ መቀበል ተገቢ ነው ሲሉም የ13ኛ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሻለቃ አባ መጋል አባዋሮ ገልጸዋል። አስማረ ብርሃኑ ዝርዝር አለው።
በአማራ ክልል የትጥቅ ትግል ላይ የነበሩ ኃይሎችም የሰላም ጥሪውን ተቀብለው ሲገቡ በማዕከላዊ ጎንደር ዞን ሰራባ ካምፕ አቀባበል ተደርጎላቸዋል። የሰላም ጥሪውን የተቀበሉት ታጣቂዎች የአማራ ሕዝብ በጦርነቶች እየተጎዳ መሆኑን በመረዳት መንግስት ያቀረበውን የሰላም ጥሪ ተቀብለናል ብለዋል።
የበደልነው ማህበረሰብ ይቅርታ ጠይቀን ህዝባችን በሰላም ሆኖ እንዲገባ የልማቱም ተካፋይ እንዲሆን በማሰብ ነው አሁን እጃችን ወደ መንግስት እየሰጠን ያለ ነው።
ሰሜኑ ጦርነት ምክንያት በተለይ እንደ አማራ ክልል በርካታ ውድመት ደርሶ ነበር። አሁንም ደግሞ እኛ እየደገሙ ነው መሆኑ ተረዳን። አማራን ነጻ የሚያወጣ መቼ ነው? አማራን እያከሰርን ያለንን በሚል እንደገና ተነጋገርን። መልሰን ያው ወደ መንግስት እጃችን ብንሰጥና ያለውን ልዩነት በመነጋገር ብንፈታው ይሻላል ብለን እንደገና አሰብን።
በተደጋጋሚ ጦርነቶች የተጎዳው የአማራ ሕዝብ ሊካስ ይገባል፣ ለዚህም እንሰራለን ያሉት የሰላም ጥሪውን የተቀበሉት የታጠቁ ኃይሎች ሌሎች በትጥቅ ትግል ላይ ያሉትም የሰላም ጥሪውን እንዲቀበሉ ጠይቀዋል።
አማራ ክልልን አሁንም ቢሆን ወደ ኋላ ለመመለስ፣ ወደ ነበረበት ለመመለስ ቀን አይደለም ሌት ሰርተን ነው። እኛ አሁን ሌትም ቀን ሰርተን አሁን ሌትም ሰርተን አማራ ክልል ወደ ነበረበት ለመመለስ ዝግጁ ነን። እኛ በእኛ በኩል መንግስት ማገዝ አለበት። እኛ ጓዶች እኛ ከኛ አይተው ተምረው ተመልሰው ህዝባቸው ማገልገል አለበት።
አሁንም ራስ በራሳችን መገዳደል ይብቃንን። አሁንም እኛም ቶሎ እንሂድና ያሉን በዱር ያሉትን ወንድሞቻችን፣ አባታቻችን፣ ወንድሞቻችን እናስገባ።
በሰላም እያንዳንዱ ነገር መነጋገር ያለብን ነገር ተነጋግረን በሰላም መፍታት ነው ያለብን ብዬ ነው ማምነው። ወንድሞቼ፣ ሰላም የሆነች ሀገር የተበደለውን ህዝባችን፣ እናቶቻችን፣ አባቶቻችን መልሰን የምንክስበት አማራጭ ነው ይሄ።
በኢፌዴሪ መከላከያ ሰራዊት የ13ኛ ክፍለ ጦር ምክትል አዛዥም ለእውነት በመቆም ለአማራ ህዝብ ሰላምና ጥቅም መቆም ይገባል ብለዋል።
በዚህ ግርግር ምክንያት የአማራ ኢኮኖሚ ዝቅ ብሏል። የአማራ ክብርም ዝቅ ብሏል። እናንተ ወደዚህ ሰላም ስትመጡ ዛሬ ይህንን ለማካካስ ነው መምጣት ያለባችሁ። አደራ የምላችሁ እግዚአብሔርን በመፍራት ለእውነት በመቆም ማንንም አትስሙ፣ እኔንም አትስሙኝ። ነገር ግን ለአማራ ሕዝብ የሚጠቅመው የቱ ነው ብላችሁ አጥኑ፣ ድረሱበትና ለዛ ቁሙ።
የሰላም ጥሪውን ተቀብለው የገቡ ታጣቂዎች ወደ ህብረተሰቡ ሲቀላቀሉ የስራ ዕድል እንዲፈጠርላቸው በትኩረት እንደሚሰራ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ገልጸዋል።
ቀጣይ ወደ ማህበረሰቡ ሲቀላቀሉ በዘላቂነት ህይወታቸውን እንዴት መምራት መቻል አለባቸው የሚለው በጣም መሰረታዊ ጉዳይ ይሆናል ማለት ነው። ከዚህ አኳያ የክልሉ መንግስት ከህዝቡ ጋር በመሆን እነዚህ ልጆች የተደረገውን የሰላም ጥሪ ተቀብለው ከመጡ ለነሱ የሚፈለገውን ነገር ሁሉ የማድረግ ኃላፊነት አለብን።
ሰላም የሚመጣው በሰላም ፈላጊዎች መሆኑን የገለጹት የሃይማኖት አባቶችና የሀገር ሽማግሌዎችም በቀጣይም ለልማትና ለሰላም ዘብ ልትቆሙ ይገባል ብለዋል። የሰላም ጥሪውን የተቀበሉ ኃይሎች በቀጣይ የተሃድሶ ስልጠናውን በመውሰድ ወደ ማህበረሰቡ እንደሚቀላቀሉ መገለጹን የዘገበው አሚኮ ነው።
ዜናዎቻችን ቀጥለዋል። ተመልካቾቻችን፣ ኢቢሲ ወደ ይዘት ነገ በአዲስ ቀን የዜና ሾው የሀገር ጉዳያችን ህጋዊ ንግድን ከማቀጨጭ ባለፈ ሌሎች ኢኮኖሚያዊና ማህበራዊ ጉዳቶችን እያደረሰ የሚገኘውን የኮንትሮባንድ ጉዳይን ነው የምናነሳው። በኮንትሮባንድ የሚገቡ የጦር መሳሪያዎች ለሀገር ሰላም መደፍረስ ምክንያት ሲሆኑ ይታያል። አደንዛዥ እጽና ህገወጥ መድኃኒቶችም የሀገሪቱን ድንበር አልፈው በመግባት ወጣቱን ለሱሰኝነት በመዳረግና የጤና ቀውስን በማስከተል ህብረተሰቡን ለተለያዩ ማህበራዊ ጉዳቶች እየዳረጉ ይገኛሉ። ኮንትሮባንድ ህጋዊ የንግድ ውድድርን በማዛባትም በንግዱ ማህበረሰብ ላይ አሉታዊ ጫና ከፍተኛ ሆኗል። ይህ ህገወጥ ተግባር በስውር የሚከናወን በመሆኑም መንግስት ከግብርና ቀረጥ ማግኘት ያለበትን ከፍተኛ ገቢ እያሳጣ ይገኛል። ኮንትሮባንድ በስፋት የሚስተዋልባቸው መስመሮች እየታወቁ ከጊዜ ወደ ጊዜ መጠኑ እያደገ መሆኑ እየታየ እስካሁን በሚፈለገው መጠን መከላከል ያልተቻለው ለምንድን ነው ብለን በአዲስ ቀን የሀገር ጉዳያችን እንጠይቃለን። የህብረተሰቡ ግንዛቤ ማነስ፣ የጸጥታ አካላት ኃላፊነታቸውን በአግባቡ አለመወጣት ወይስ ችግሩን ለመከላከል የሚያስችል ጠንካራ ህግ አለመኖር ኮንትሮባንድ እንዲስፋፋ ምክንያት የሆነው ምንድን ነው የሚለውን የዘርፉን ባለሙያዎችና የሚመለከታቸውን የመንግስት ኃላፊዎች ስቱዲዮ ጋብዘን በአዲስ ቀን የሀገር ጉዳይ ማብራሪያና ምላሽ እንጠይቃለን። ይህ በሀገር ኢኮኖሚና ማህበራዊ ጉዳቶች ላይ የሚያደርሰውን ብሎም ለጸጥታ መደፍረስ ምክንያት እየሆነ የሚገኘውን ኮንትሮባንድ በዘላቂነት ለመከላከል ምን መሰራት እንዳለበት የመፍትሄ አቅጣጫ አዲስ ቀን ያመላክታል። ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ ይጠብቁን። ተመልካቾቻችን አሁንም እንቀጥላለን። ዛሬ ማለዳ በአዲስ ቀን የዜና ሾዋችን በዋናነት አጀንዳ ሆኖ እንግዶች የተጋበዙበት በርካታ ዘገባዎች ወደ እናንተ የተላለፉበት የትራፊክ አደጋን የተመለከተው ጉዳይን ዛሬ ምሽት ኢቲቪ 57 ሁለተኛ አጀንዳው አድርጎ ይዟል። ወደሱ ነው የማልፈው።
የትራፊክ አደጋ አሳሳቢነቱ እየጨመረ ነው። ባለፉት ዓመታት አደጋውን ለመቀነስ በርካታ እንቅስቃሴዎች ቢደረጉም ዛሬም ንብረት በማውደም የማይተካውን የሰው ልጅ በመቅጠፍ ላይ ይገኛል። ለመሆኑ ባለፉት ዓመታት የነበረው የአደጋውን ሁኔታ በተመለከተ ቁጥሮች ምን ይነግሩናል? ዋና ዋና የአደጋዎቹ መንስኤዎች ምንድን ናቸው? ሀብታሙ ተክለስላሴ መረጃውን እንደሚከተለው አጠናቅሮታል። አብረን እንከታተል።
አሰቃቂው የትራፊክ አደጋ ዛሬም የሰው ሞትና የንብረት ውድመት ምክንያት መሆኑን ቀጥሏል። የመድን ዋስትና ሰጪ ኩባንያዎች ከ80% በላይ ክፍያን የሚፈጽሙት በትራፊክ አደጋ ሳቢያ በመጣ ውድመትና የሕይወት መጥፋት ምክንያት ነው። በየጊዜው ስለዚሁ ጉዳይ ቢነገርም ዛሬም ኪሳራ ከማስከተል ውድመትን ከማስከተል አልተመለሰም። አሳሳቢው ጉዳይ ደግሞ በየዓመቱ የመጨመር አዝማሚያ ማሳየቱ ነው። ላለፉት 5 ዓመታት የተከሰተውን የትራፊክ አደጋና የደረሰውን ጉዳት ብንመለከት በፌዴራል ፖሊስ መረጃ መሰረት በ2010 ዓ.ም 40998 የትራፊክ አደጋዎች ተከስተዋል። በ2013 ደግሞ መጠነኛ ቅናሽ ታይቶ ነበር። በዓመቱ 30817 አደጋዎች ተመዝግበዋል። ይህ ቁጥር በ2014 እና 15 ጭማሪ አሳይቶ 46129 የትራፊክ አደጋዎች ደርሰዋል። ከነዚህ የተመዘገቡ የትራፊክ አደጋዎች መካከል በ2010 ዓ.ም የተመዘገበው ሞት 5118 ነበር። ለተከታታይ 5 ዓመታት መጠነኛ ቅናሽ አሳይቶ በ2015 3577 አደጋዎች ተመዝግበዋል። የደረሰው ቀላልና ከባድ የአካል ጉዳትን ከተመለከትን ደግሞ በ2010 ዓ.ም ከተመዘገበው 15529 በተከታታይ ዓመታት የተወሰነ ቅናሽ አሳይቶ በ2015 10836 ደርሷል። በአሳሳቢ ሁኔታ እየጨመረ ያለው ግን የንብረት ውድመት ነው። በየዓመቱ የሚከሰተው የትራፊክ አደጋ ቁጥር እንደጨመረው ሁሉ የንብረት ውድመትም ከፍተኛ ጭማሪን አሳይቷል። በ2010 920 ሚሊዮን ብር የሚገመት ንብረት ውድመትና ኪሳራ ሲደርስ በ2011 ይህ ቁጥር 1 ቢሊዮን ተሻግሯል። ይህ ቁጥር በ2013 እጥፍ ሆኖ 14.8 ቢሊዮን እና 13.5 ቢሊዮን ብር በ2012 እና 14 እንደ ቅደም ተከተላቸው ተመዝግቧል። ይህም በ5 ዓመት ውስጥ ከፍተኛውን የንብረት ውድመት ያስተናገዱ ዓመታት ያደርጋቸዋል። በ2015 እንደገና ወደ ነበረበት ተመልሶ 1.9 ቢሊዮን ብር ውድመት ተመዝግቧል። በዚሁ በተጠናቀረው መረጃ መሰረት እነዚህ የትራፊክ አደጋዎች ለመከሰታቸው ዋና ዋና ምክንያቶች ተብለው የተጠቀሱት ምክንያቶች ከ80% በላይ የአሽከርካሪዎች ብቃት ማነስና ቸልተኝነት እንደሆነ ተቀምጧል። ይህ ሲባል የተሽከርካሪ የቴክኒክ መጓደል፣ ቅድሚያ ያለመስጠት ችግር፣ ከተፈቀደ ፍጥነት በላይ ማሽከርከር፣ ደርቦ ማለፍ እንዲሁም ጠጥቶ ማሽከርከር ናቸው። ከነዚህ በተጨማሪ የተሽከርካሪ ምርመራ ተቋማት እጅግ የከፋ ብልሹ አሰራር የራሱ ድርሻ እንዳለው ይቀመጣል። ተሽከርካሪዎቹ ወደ ተቋማቱ ባልሄዱበት ሁኔታ የምርመራ ውጤት በመቀበል ቦሎ እስከ ማውጣት ይደርሳሉ። ይህ አንድም ባለንብረቶች የሚከተለውን አደጋ ባለመረዳት፣ ሁለትም በቸልተኝነት የሚፈጠር ነው። በዚህ ውስጥ ሌላውን ድርሻ የያዘው የአሽከርካሪዎች ማሰልጠኛ ተቋማት ብቃት ማነስና ብልሹ አሰራር ነው። በየጊዜው ለማሻሻል ቢሞከርም ዛሬም ያልተሻገርነው ፈተና ነው። እስካሁን የጠቀስናቸው ምክንያቶች 80% ሲይዙ ቀሪው 20% ደግሞ ከመንገድ አጠቃቀምና መሰረተ ልማት ችግሮች ጋር የሚያያዝ ነው። እግረኞች መንገድ አጠቃቀማቸው ዛሬም ለአደጋ አጋላጭ እንደሆነ ይቀመጣል። የመንገድ ላይ ምልክቶችም በተገቢው ቦታና ሁኔታ ባለመቀመጣቸው የሚከሰተው አደጋም ቁጥሩ ቀላል አይደለም። በአጠቃላይ ኢትዮጵያ ዛሬም ካላት የተሽከርካሪ ቁጥር አንጻር ከፍተኛ የተባለውን የትራፊክ አደጋ እያስተናገደች ትገኛለች።
ተመልካቾቻችን አሁንም የምንቆየው እዚህ ጉዳይ ላይ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የመንገድና ትራንስፖርት መምህርና ተመራማሪ ረዳት ፕሮፌሰር ዮናስ ምናሉ ናቸው። በቀጥታ መስመራችን ላይ አግኝተናቸዋል። ረዳት ፕሮፌሰር ዮናስ አመሰግናለሁኝ ስለቆዩን። እስቲ በኢትዮጵያ የሚከሰቱ የትራፊክ አደጋ መንስኤዎች ቀደም ሲል ባልደረባችን ሀብታሙ መረጃዎችን አጋርቶን ነበርና እስቲ እንደ አጠቃላይ በዋናነት የትራፊክ አደጋ መንስኤዎች የሚባሉት ምንድን ናቸው? መከላከሉ ላይስ ምንድን ነው መሰራት ያለበት? በተለይ የተለያዩ ሀገራት የሌሎች ሀገራት ተሞክሮ ምን ያሳየናል የትራፊክ አደጋን ከመቀነስ አንጻር?
እሺ፣ አመሰግናለሁ።
ያው እንግዲህ ቅድም እንደተገለጸው የትራፊክ አደጋን በተመለከተ ዋና መንስኤዎች ተብለው ከሚጠቀሱት ነገሮቹን ምናልባት በሶስት ምድብ ልንከፍላቸው እንችላለን። ቅድምም ተጠቅሷል እና ምናልባት ይሄ አንደኛው ከ human factor የምንለው ወይም ከሰዎች ጋር፣ ከ driver ጋር፣ ከሚነዱት ሰዎች ጋር የተገናኘ ነው እና ምናልባት ይሄ ወደኛም ሀገር ስንመልሰው ብዙዎቹ የሚከሰቱት አደጋዎች ከፍጥነት በላይ ከመንዳት ጋር ወይም over speeding ጋር ይገናኛሉ ማለት ነው እና ምናልባት የ over speeding ላይ ስራዎች ቢሰሩ፣ እንደ ዋና መንስኤ ለመቅረፍ ስራዎች ቢሰሩ የአደጋ መንስኤዎችን እስከ 40% መቀነስ እንደሚቻልም ጥናቶች ያሳያሉ እንደማለት ነው እና ሌሎችም በ driving ወይም ደግሞ በመንዳት ሂደት ውስጥ አቴንሽንን የሚሰርቁ ስራዎችን ነገሮችን ለምሳሌ text ማድረግ ሊሆን ይችላል፣ ስልክ እያናገሩ መንዳት ሊሆን ይችላል፣ ሌሎች ጽድን እየተጠቀሙ መሄድ ሊሆን ይችላል እና እነዚህ አብዛኞቹ ከ80 እስከ 90 አንዳንድ ጥናቶች እንደሚያሳዩት percent የአደጋ መንስኤዎች ናቸው እንደማለት ነው እና ስለዚህ ምናልባት እንደ መንስኤ ስናጠናቸው እነዚህን ዋና መንስኤዎች ላይ ብንሰራ ምን እንደማለት ነው? ለምሳሌ በእኛ ሀገር በአመት እስከ 3000 ሰው ይሞታል። ስለዚህ ይሄንን የሞት መጠን በ80 or በ90% መቀነስ ይቻላል እዚህኛው መንስኤ ላይ አተኩረን ብንሰራ እንደማለት ነው እና ምናልባት ሁለተኛው ቅድምም እንደተጠቀሰው አጠቃላይ ከአካባቢው ጋር፣ ከመንገዱ ጋር እና ከ environment ኡ ጋር የተገናኘ ነው። ምናልባት ይሄ እስከ 5 እስከ 20% ሊይዝ ይችላል። ስለዚህ መንገድ አሰራሮቻችን፣ የምንገነባበት የዲዛይን manual ኦቻችን፣ እንዲሁም ደግሞ የአየር ንብረት ተጠንቅቀን የምንነዳቸው ሁኔታዎች፣ እነዚህ መንስኤዎች ሁለተኛው group ውስጥ ሊገቡ ይችላሉ ማለት ነው እና ሶስተኛው ቅድምም ተጠቅሷል። ይሄ ከመኪኖች አሰራር ጋር፣ አነዳድ ሁኔታ ጋር፣ እድሜ ጋር፣ ሞዴል ጋር ሊገናኝ ይችላል። በተለይ በታዳጊ ሀገራት ላይ ብዙዎቹ መኪኖች old vehicle የምንላቸው ስለሆኑ ለአደጋ መንስኤ የመሆን ትልቅ contribution አላቸው። ምናልባት ይሄ እስከ 5 ከ10% ሊዘል ይችላል ለአደጋ መንስኤ መሆናቸው ማለት ነው እና እንደ አጠቃላይ በእነዚህ መንስኤዎች ምክንያት የሚከሰቱትን አደጋዎች ዓለም ላይ ብዙ ሀገራት ላይ ብዙ ሕይወትን እያጠፋ እንደሆነ ብዙ መረጃዎች ያሳያሉ። ምናልባት በአመት recent ባሉ ሪፖርቶች እስከ 1.19 ሚሊዮን ሰው በትራፊክ አደጋ ምክንያት ሕይወቱን ያጣል ማለት ነው እና ከነዚህ ውስጥ ደግሞ ከሚሞቱት ውስጥ ወጣት የሚባሉ ሰዎች ወይም ደግሞ እድሜያቸው ከ5 እስከ 29 ዓመተ ምህረት የሆኑ ሰዎች ብዙውን የሞት አደጋ የሚያስተናግዱት እንደዚህ አይነት ሰዎች ናቸው። ወደ ታዳጊ ሀገራትም ስንመጣ በዓለም ላይ ከሚሞቱት 10 ሰዎች ዘጠኙ በታዳጊ ሀገራት የሚሞቱ ሰዎች ናቸው ማለት ነው እና የእኛንም ሀገር ኢትዮጵያንም ጨምሮ። ስለዚህ እነዚህ ነገሮች የሚያሳዩን ምንድን ነው? የትራፊክ አደጋ ዓለም ላይ ብዙ መሰቃቀሎችን፣ ብዙ አይነት ችግሮችን እያስከሰተ እንደሆነ ያሳየናል እና ዋናው መንስኤዎቹን መረዳት ከቻልን ከ driver ኦቹ፣ ከተጠቃሚዎቹ አንጻር፣ ከመንገድ አሰራሩ አንጻር ወይም ደግሞ ከመኪናው አሰራር ዋናዎቹ መንስኤዎቹ ከታወቁ በኋላ ላይ መፍትሄውንም ለመስጠት ችግሩንም ለመቅረፍ ለመስራትም ይመቻል ወይም ደግሞ ያስችላል ማለት ነው እና ስለዚህ እነዚህ ነገሮች ላይ መረጃዎችን መሰብሰብ፣ ለምሳሌ በእኛም ሀገር የመረጃ አያያዛችን ላይ የተወሰኑ የሚታዩ ክፍተቶች አሉ። መረጃዎቹን በትክክል ካልያዝናቸው አሁን ከሰሞኑ እንደደረሰው አይነት፣ ለምሳሌ በሲዳማ ክልል የደረሰው አደጋ፣ ከዚህ በፊትም ተደጋጋሚ አደጋዎች ደርሰዋል። ግን እነዚህን የደረሱትን አደጋዎች በትክክል investigate አድርገን መርምረን ችግሩ ምንድን ነው ብለን data ውን record አድርገን ለቀጣይ ትምህርት ወስደን በየትኛው መንስኤ ነው የተከሰተው የሚለውትን እየመዘገብን ከሄድን በጊዜ ሂደት የአደጋ መንስኤዎቹ ላይ መፍትሄ ለማምጣት ወደ መፍትሄዎቹ መሄድ እንችላለን ማለት ነው።
መልካም። በአዲስ አበባ ዩኒቨርሲቲ የመንገድና ትራንስፖርት መምህርና ተመራማሪ ረዳት ፕሮፌሰር ዮናስ ምናሉ በቀጥታ መስመራችን ላይ ገብተው መረጃዎችን ስላጋሩ እናመሰግናለን። መልካም ምሽት ይሁንልዎት። ወደ ውጭ ዜና አልፋለሁኝ። ሩሲያ በዩክሬን በኩል ለአውሮፓ ሀገራት ነዳጅ መላክ አቆመች። የሩሲያ ጋዝፕሮምና የዩክሬኑ ናፍታጋዝ የተፈራረሙት የ5 ዓመት ስምምነት በመጠናቀቁ ነው ሞስኮ በዩክሬን በኩል ነዳጅ መላክ ያቋረጠችው። በውሳኔው እንደ ስሎቫኪያና ሞልዶቫ ያሉ ሀገራት ክፉኛ ይጎዳሉም ነው የተባለው። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያ በእኛ ደም ቢሊዮኖች እንድታገኝ አንፈቅድም በማለት ስምምነቱ እንደማይታደስ መናገራቸውም ይታወሳል። ሩሲያ ከ1991 ጀምሮ በዩክሬን በኩል ለአውሮፓ ሀገራት ነዳጅ ስትልክ የቆየች ሲሆን ከየካቲት 2022 ወዲህ በዚህ መስመር የምትልከው ነዳጅ መጠን መቀነሱ ተገልጿል።
ወደ ስፖርት መረጃችን ስናልፍ በእንግሊዝ ፕሪምየር ሊግ በአንድ የውድድር ዓመት የተሳካ ጊዜ ካሳለፉት መካከል ሞሐመድ ሳላህ አንዱ ነው። ተጫዋቹ በዚህ ዓመት በ18 ጨዋታዎች 17 ግቦችን አስቆጥሯል። ዘ አትሌቲኩ በሊጉ ታሪክ ምርጥ የውድድር ዓመት ያሳለፉ አጥቂዎችንም ተመላክቷል። ተመልካቾቻችን ከ12 ሰዓት ጀምሮ እስከ አሁኗ ሰዓት ድረስ ኢቲቪ 57 ዜናችን በሶስት ምዕራፍ ወደ እናንተ ሲደርስ ቆይቷል። ዜናዎቹን እየመራው አልጋነሽ ተካ አብሬያችሁ ቆይቻለሁ። ስለተከታተላችሁን እናመሰግናለን። መልካም ምሽት።